ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ በመላው ዓለም ላይ የምትገኙ እህት ወንድሞቼ እንዴት ናችሁልኝ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ ደግሞ በጣም ቀላል የሆነ የከልያ አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ። ቪዲዮውን እስከ መጨረሻው እያያችሁ subscribe አድርጉኝ፣ እንዲሁም የደውል ምልክቷን all የምትለዋን notification ን ተጫኗት። ሁልጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። ሀሳብ አስተያየታችሁንም እንዲሁም በ comment አሳውቁኝ። ለሌላ ያስተምራል ካላችሁም share አድርጉልኝ። ሁላችሁንም ከልብ አመሰግናለሁ። አይዞሽ በርቺ ለምትሉኝ ማለት ነው። ወደ አሰራሩ እናልፋለን። እዚህ ጋር የሚያስፈልጉኝን ግብአቶች አዘጋጅቻለሁ እንደምትመለከቷቸው ማለት ነው። እነዚህም ብቻ በመጠቀም ነው በቀላሉ የምሰራ ማለት ነው። እዚህ ጋር አንድ የሾርባ ማንኪያ እርሾ አለኝ፣ እዚህ ስኳር አለኝ፣ ዱቄት አለኝ። እዚህ ጋር ደግሞ እርጎ ወይም ደግሞ لبن زبادي አለኝ፣ ጨው አለኝ፣ ዘይት ዘይቱን ወይም ደግሞ aloe vera oil አለኝ ማለት ነው። እነዚህን ብቻ በመጠቀም በቀላሉ ሰራለሁ። ያው እኔ ማሽን ስላለኝ ነው። ማሽን ከሌላችሁ እናንተ በእጃችሁ ማቡካት ትችላላችሁ። ምንም ችግር የለውም ማለት ነው። እንዳያችሁት አንድ ኩብ ጨምር ያለውኝ ዱቄት ማለት ነው። እኔ አነስ ያለ ለቤቴ የምትሆን ነው መስራት የፈለግኩት ማለት ነው። እዚህም ደግሞ እናንተን ለማሳየት ማለት ነው። እዛ ደረቅ ግብአቶችን በአንድ ላይ ከዱቄቱ ጋር ነው የጨመርኩት። እንደምታዩት እርሾዬን፣ ጨዌን እንደዚሁም ደግሞ ስኳሬን ማለት ነው። ከዛ ዘይት ዘይቱን 2 ማንኪያ ነው የጨመርኩት። ዘይት ዘይቱን ስጨምር እርጠብ እንዲል ብቻ ነው የምፈልገው፣ አላበዛም በብዙ ማለት ነው። ከዛ እርጎዬን ጨምራለሁ። እንዳያችሁት ውሃዬን ጨምሬ እንደዚህ በሚያምር መልኩ አብኩቸዋለሁ ማለት ነው። ስታቦኩ ሊጡ በጣም ፍትር ማለት የለበትም፣ እንደዚህ ለቀቅ ማለት አለበት። እኔ ሌላ እቃ ላይ ማድረግ ስለማልፈልግ እዚሁ ላይ እንደምታዩት በናይሎን፣ በአማርኛ ምን እንደሚባል ይሄን አላውቅም። እንደዚህ አድርጌ ማለት ነው እሸፍነዋለሁ ማለት ነው። እዛ ለግማሽ ሰዓት፣ አሁን ሙቀት ስለሆነ ግማሽ ሰዓት ይበቃዋል፣ ወይ ደግሞ ቶሎ የማይቦካላችሁ ከሆነም ለአንድ ሰዓት ችግር የለም። እንደዚህ እኔ ግማሽ ሰዓት ነው የቆየው። እንዳያችሁት ኩፍ ብሎልኛል፣ በጣም ያምራል። እና ሳህን አዘጋጅቻለሁኝ ማለት ነው። ከታች ዱቄት አድርጌ እያድቦለቦልኩ እዛ ላይ ያስቀምጣለሁ ማለት ነው። በኋላ ለስራ በጣም ቀላል እንደሆነኝ እንደዚህ በምታዩት መልኩ ሼክል አድርጌ ለስራ በጣም እንዲቀልልኝ ማለት ነው። ከዛ እዚህ ጋር በ جبن ኬሪ ነው ከውስጥ ማሸው። በነገራችን ላይ የፈለጋችሁትን እናንተ ማድረግ ትችላላችሁ። ሌላ جبنة መጨመር ትችላላችሁ። እኔ በ جبن ኬሪ ስለሚወዱ በዚህ ነው የምሰራ ማለት ነው። እንደዚህ በጣም ቀላል ነው። አንዳንዷን እያነሳን በጣም ቅድም አድቦልቡዬ እንደዚህ በሳህን ያዘጋጁት ለዚህ ይጠቅመኛል። በኋላ ብድግ ብድግ እያረኩኝ እንትን እላለሁ ማለት ነው። እንደዚህ አድቦለቡላለሁ ከውስጥ جبن ኬሪን እያደረግኩኝ ማለት ነው። በእንደዚህ ሸክል እኔ ከታች እዚህ መስሪያዬ ላይ ማለት ነው ورق زبدة ነው የጨመርኩት። እናንተ ورق زبدة ከሌላችሁ ከታች ዘይት ትቀቡትና ከዛ ዱቄት ጨምራችሁ እዛው ላይ ዝም ብላችሁ ማድረግ ትችላላችሁ ማለት ነው። ይሄ ورق زبدة ከሌላችሁ ማለት ነው። ከዛ እንደዚህ ካዘጋጁት በኋላ እንደምትመለከቱት እንቁላል አለኝ። እንቁላል ምንም ማንኛውም ጠቀመው እኔ የነጩን ክፍል አልጠቀምም። ይሄኛውን ቢጫውን color ነው የምጠቀመው። በጣም ነው የሚያምረው ከለሩ ማለት ነው። ከዛ እንደዚህ ሁሉንም ከቀባሁት በኋላ ወይ ይሄ ከላይ የምጨምርበት حبة بركة ወይ ደግሞ ጥቁር አዝሙድ ነው የምጨምረው። ለ color ም ለጣዕምም በጣም ቆንጆ ነው። እሱም ለጤና ደግሞ በጣም ቆንጆ ነው ማለት ነው። በነገራችን ላይ በመጀመሪያ ይሄን እየሰራሁኝ እኔ ፍርኔን ወይም ደግሞ oven ኤን ከፍቻለሁ ለግማሽ ሰዓት ማለት ነው። በመጨረሻው ዲግሪ ሴንቲግሬድ ነው ያደረኩት። በ200 ዲግሪ ሴንቲግሬድ ታችኛው ላይ ብቻ ነው። እዚህ ጋር ሶስ ነው እያዘጋጀ ያለሁት ከላይ ለማድረግ ማለት ነው። ንስትላ አለኝ። የምታዩት ንስትላ حليب ነው። ይሄ ጃሃዙ የሆነው ማለት ነው። ከዛ አንድ የሻይ ማንኪያ ቀረፋ ነው የጨመርኩት ማለት ነው እንደምታዩት እና በጣም ቆንጆ ነው። እዚህ ጋር ትንሽዬ ሺራ ጨምር ያለሁኝ፣ ያው ስጨምር አላሳየኋችሁም። በጣም ቆንጆ ነው። ሺራ ምንድን ነው ካላችሁኝ comment ላይ አሳውቁኝ፣ አሰራሩን እነግራችኋለሁ ማለት ነው። በጣም ቀላል ነው። እዚህ እንደምታዩት ከልያ እየበሰለ ነው።
Wow በሰለልኝ ማለት ነው። እንደምትመለከቱት በጣም ቆንጆ ነው፣ ያምራል። ወዲያው እንደወጣ ነው ያዘጋጀሁትን ሶስ የጨመርኩት። እዚህ ጋር ስጨምር ያላሳየኋችሁ ትንሽ አልተመቸኝም ነበር፣ ለዛ ነው ማለት ነው። ይቅርታ እና ይገባችኋል ብዬ አስባለሁኝ። ስለዚህ ወዲያው ከፍርን ውስጥ እንዳወጣሁት ያዘጋጀሁትን ሶስ ከላይ ጨመርኩት ማለት ነው። ይኸው እንደምትመለከቱት በጣም ቆንጆ ነው፣ እስፖንጅ ነው። Wow ሲጣፍጥ ልነግራችሁ አልችልም። ሰርታችሁ ሞክሩት። የምሬን ነው። ምንም የደረቀ ነገር የለውም። የመጨረሻ በቃ እኔ እንጃ ልነግራችሁ አልችልም። በነገራችን ላይ የሀገሬን ዳቦ ዳቦ ነው የሚለኝ ማለት ነው። እና በጣም ቆንጆ ነው። ያው ከላይ የጨመርነው ንስትላው አለ፣ ቀረፋው አለ፣ እንደገና ደግሞ የሀበት ሶዳ ወይ ደግሞ እንደዚህ ጣዕሙ አለ። ሁሉም ነገር በጣም ነው የሚጣፍጠው። ሞክሩ ሰርታችሁ ሀሳብ አስተያየታችሁን comment ላይ አሳውቁኝ። ዛሬውን በዚህ ጨርሻለሁ። Bye።